ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሳምንት አበይት ዜናዎች እናሰማለን። ለህወሓት ኢህአዴግ መንግስት በመቃወም በርከት ያሉ ወጣቶች ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ ተቀላቀሉ የሚሉ ዜናዎች ባሳለፍነው ሳምንት አቅርበናል። ለዝርዝሩ እንደሚከተለው ይቀርባል።
ወደ ትግራይ ህዝብ ዲሞክራሲያዊ ንቅናቄ ድርጅት ከተቀላቀሉት የተወሰኑትን ለመጥቀስ ያህል እንድውይ ይህደጎ ከማዕከላዊ ዞን አፈሮም ወረዳ ቀበሌ ማይ ሐማቶ፣ ሽሻይ ተስፋ ጋብርና ሸዊት ገብረ ሕይወት ከምስራቃዊ ዞን ጉሎ መከዳ ወረዳ ማርታ ቀበሌ፣ ሚለን ስልጣንና አባዲ ይህደጎ ከሰሜናዊ ምዕራብ ላሊያ ዲያቦ ወረዳ አዲ ክልተ ቀበሌ፣ እንድሪያስ ገብረ መስቀልና ማዛ አብርሃ ከምስራቃዊ ዞን ጉሎ መከዳ ወረዳ ቀበሌ ዛላምበሳ፣ ጉዕሽ ተስፋ ማርያም ከማዕከላዊ ዞን መረብለኸ ወረዳ በሪሃ ቀበሌ፣ እቡይ ተክሎም ከማዕከላዊ ዞን መረብለኸ ወረዳ ማይወዳን በራይ ቀበሌ፣ ሀየሎም ነጋሲና መሐሪ ባራኪ ከማዕከላዊ ዞን አፈሮም ወረዳ ሆያ ቀበሌ፣ ዕቁባይ አለም ከምስራቃዊ ዞን ጉሎ መከዳ ወረዳ ቅልአት ቀበሌ ሲሆኑ እነዚህ ወጣቶች ወደ ትህዴን እንዲመጡና እንዲታገሉ ያስገድዳቸውን ዋነኛ ምክንያት ሲገልጹ በሀገራችን ባለው ከፋፋይ የህወሓት ኢህአዴግ ስርዓት ምክንያት በሀገራችን እንዳንኖርና ሰርተን እንዳንበላ እንቅፋት ስለሆነብን ለዚህ ኢትዮጵያን ለማይወክል ስርዓት ለማስወገድ ከጊዜ ወደ ጊዜ ቀልጣፋ እድገት እያሳየ ካለው ህዝባዊ ድርጅት ጋር ተቀላቅለን የበኩላችንን ለማበርከትና የትጥቅ ትግል ለማካሄድ በረሃ ወጥተናል ሲሉ ወጣቶቹ ገልጸዋል። በተለይም ወጣት ዕቁባይ አለም አሁን ባለንበት ወቅት በሀገራችን ውስጥ ያሉ ወጣቶች በስራ እጦት ምክንያት በከባድ ችግር ላይ ወድቀው እንደሚገኙ ከገለጸ በኋላ በዚህ የተነሳም ብዛት ያላቸው የሀገራችን ወጣቶች ሀገራቸውን እየለቀቁ ዋስትና በሌለው መንገድ ወደ አረብ ሀገሮች በሚሄዱበት ሰዓት በርካታ ወጣቶች ውቅያኖስ ውስጥ ጠልቀው እንደሚቀሩና አንዳንዶቹ ደግሞ በየበረሃው በውሃና በምግብ እጦት ምክንያት እያለቁ ይገኛሉ በማለት እሱም ትምህርት ጨርሰው ስራ ካጡ የሀገራችን ወጣቶች መካከል አንዱ እንደሆነና ለቤተሰቡም ሸክም ሆኖ እንደነበር በመግለጽ ስራ ለመቀጠር በምትሻበት ሰዓትም በዘመድ አዝማድና በጉቦ ስለሆነ ብዙ የሀገራችን የድሃ ልጅ ስራ ማግኘት እንደማይችል ገልጿል። ወጣት እንድሪያስ ገብረ መስቀል በበኩሉ የመንግስት ሰራተኛ እንደነበረና ግን ደግሞ የተቋሙ ኃላፊዎች የተለያዩ ምክንያቶች እንደፈጠሩ በነጻነት ሊያሰሩት ስላልቻሉ መብቱን ለማስከበር ትግል እንደመረጠ አክሎ አስረድቷል።
በትግራይ ምዕራባዊ ዞን ማይካድራ ከተማ ለስራ ፍለጋ ከአማራ ክልል የመጡ ወገኖቻችን በመካከላቸው በተፈጠረ ግጭት የዜጎች ሕይወት እንደጠፋ ምንጮቻችን ገለጹ። በመረጃው መሰረት እነዚህ ከአማራ ክልል ለስራ ፍለጋ ወደ ማይካድራ ከተማ የሚሄዱ ወገኖቻችን የወሎና የጎጃም ተወላጆች በሚል በመካከላቸው አካባቢያዊነት የፈጠረው ጎራ የለየው ግጭት መነሳቱና በውጤቱም ስማቸው በውል ያልታወቁ አምስት ወገኖቻችን በቢላዋ ተወግተው ሕይወታቸው እንዳለፈ ታወቀ። መረጃው አክሎም የወሎና የጎጃም ተወላጆች በመካከል በተፈጠረ ግጭት የሞቱት ዜጎቻችን እስካሁን ገዳዮቻቸው ያልተያዙ ሲሆኑ የከተማዋ የጸጥታ አስከባሪዎች ወንጀለኞችን ለመያዝ ያደረጉት ጥረት ካለመኖሩ የተነሳ ነዋሪውን ሕዝብ ስርዓቱን ሆን ብሎ ጠብ እንዲፈጠር አድርጓል በማለት ጥርጣሬያቸውን በመግለጽ ላይ እንደሚገኙ መረጃው ጨምሮ አስረድተዋል። የናዕደር ዓዴት ወረዳ ባለስልጣኖች በሕዝብ ስም ከግብረ ሰናይ ድርጅቶች የተሰጠውን እርዳታ ለግል ጥቅማቸው ያዋሉ የቀበሌውን አስተዳዳሪዎች በሕግ እንዳይጠየቁ ከለላ እየሆኑ ነው ሲሉ ምንጮቻችን ከስፍራው አስረድተዋል። ይህንን ዜና ያቀረብነውም ባሳለፍነው ሳምንት ነበር። ዝርዝሩ እንደሚከተለው ይቀርባል።
እንደ ምንጮቻችን መረጃ መሰረት በትግራይ ማዕከላዊ ዞን ናዕዴር አዴት ወረዳ አበባ ዮሐንስ ቀበሌ አስተዳዳሪ የነበረ ተክለ ሞገስ የተባለ ካድሪ የኑሮ ችግር ላለባቸው እንዲውል ተብሎ ከለጋሽ ድርጅቶች የተገኘ እርዳታ እህል እና ገንዘብ በሚገባው ቦታ ሳይውል አየር በአየር እየሸጠው እንዳለ በቀበሌዋ ነዋሪ ሕዝብ ከኃላፊነት ወርዶ በሕግ እንዲጠየቅ በተደጋጋሚ ተገምግሞ አቤቱታ ከቀረበበት በኋላ የወረዳዋ ባለስልጣናት ግን ከግለሰቡ ጋር በጥቅማ ጥቅም ላይ የተመሰረተ ትስስር ፈጥረው ስለቆዩ የሚያገኙት ጥቅም እንዳይቋረጥባቸው ስለፈለጉ ከኃላፊነቱ እንዳይወርድ እየተከላከሉለት መሆናቸውን አስረድቷል። መረጃው ጨምሮ እንዳስረዳው የቀበሌዋ ነዋሪዎች አቤቱታ በአግባቡ አቅርበው በወረዳው አስተዳዳሪዎች ሊሰሙ ስላልቻሉና ባለፈው ሳምንት በአስተዳዳሪዎች ላይ ተቃውሞ ስላነሱ በቀበሌው አስተዳዳሪዎች ምትክ ተክለ አጽባህ የተባለ ዘራፊ መሾማቸውን የገለጸው መረጃው ከህዝብ አፍ እያዋጣ ሲበላ የቆየ አቶ ተክለ ሞገስ ግን በሕግ ሳይጠየቅ እንደቀረ ለማወቅ ተችሏል።
የኢህአዴግ መከላከያ ሰራዊት የከፍተኛና መካከለኛ አመራሮች በውስጣቸው ያለውን ችግር ለመፍታት በሚል ምክንያት ሰፊ ግምገማ እያካሄዱ መሆናቸውን ምንጮቻችን ገለጹ። በአሁን ጊዜ በኢህአዴግ መከላከያ ሰራዊት የበላይና የበታች አመራር መኮንኖች በመካከላቸው ውስጥ ያለውን ስር የሰደደ መቃቃር ለስርዓቱ ኃላፊዎች እያስጨነቃቸው ለቆየው ችግር አሁን እንፍታው በሚል ስብሰባ ላይ ተጠምደው እንደሚገኙ ለማወቅ ተችለዋል። በስብሰባው ውስጥ እንዲታዩ ተብለው ከመጡት ነጥቦች ለመጥቀስ ያክል ለገዢው ስርዓት አስጊ ናቸው ለሚሏቸው ሰዎች መያዝ፣ ለስርዓቱ የማይደግፉና የማይቃወሙ አቋማቸውን ምን እንደሆነ የማይታወቁ ሰዎችን መለየት፣ ያለ ስራ በተለያዩ ጽሕፈት ቤቶች በኃላፊነት የተቀመጡትን ማስወጣት፣ በእድገትና ሌላ ምክንያቶች ለመከላከያ ድጋፍ የማይሰጡ የሚሏቸውን እንዲወገዱ በማለት በኃይለኛ ስብሰባ ላይ ተጠምደው እንደሚገኙ ምንጮቻችን አክለው አስረድተዋል። በአማራ ክልል የሚገኙ የኢህአዴግ ካድሬዎች ስራ ፈላጊ ለሆኑ ዜጎቻችን ወደ ትግራይ ክልል ሁመራ አካባቢ ሂደው እንዳይሰሩ መከልከላቸው ተገለጸ። ዝርዝሩን እንደሚከተለው ይቀርባል።
እነዚህ በአማራ ክልል የሚገኙ የብአዴን ኢህአዴግ ባለስልጣኖች በትግራይና በአማራ ሕዝብ መካከል በመቀራረብ እንዳይኖር ተንኮሎችን እያበጁ መሆናቸውን የገለጸው መረጃው በሁለቱም ክልሎች የመሬት ቅርምት ጠብ በመነሳት ምክንያት ስራ ለሚፈልጉ ዜጎቻችን ወደ ሁመራ ከተማ እንዳትሄዱ መተማና አብደራፊ ሄዳችሁ ስሩ በማለት እየቀሰቀሷቸው መሆናቸውን ምንጮቻችን ከአካባቢው አስረድተዋል። መረጃው ማስከተልም የአማራ ክልል ሕዝብ በካድሬዎቹ የቀረበውን ሀሳብ ሳይቀበል የትግራይ ሕዝብ የበደለን ነገር የለም፣ እኛ የአንድ አገር ሰዎች ነን፣ አትለያዩን፣ ችግር ካላችሁ እርስ በርሳችሁ ፍቱት፣ በእንዲህ አይነት ከፋፋይ ፖሊሲያችሁ ህዝቡን አታጣሉት በማለት ሁመራ አካባቢ በመሄድ ስራቸውን እያከናወኑ መሆናቸውን መረጃው ጨምሮ አመልክቷል።
የኢህአዴግ ከፍተኛ አመራሮች ለካድሬዎቻቸውና ለአባሎቻቸው በመሰብሰብ ምርጫን በሚመለከት ባቀረቡት አጀንዳ ላይ ሊግባቡ እንዳልቻሉ የተገለጸው ትናንት ሐሙስ ነበር። በኢህአዴግ ከፍተኛ አመራሮች መሪነት የገዢውን ጉጅሌ ስብሰባ ላይ ለሁሉም ካድሬዎች እና አባላት እየተሰጠ እንዳለ የገለጸው መረጃው የስብሰባው አጀንዳም በመጪው 2007 ዓ.ም ምርጫ ላይ እንዴት እየሄድን ነው? ምርጫን የሚመለከት የቀረን ምን አለ? የምናደርገው ቅድመ ዝግጅት ካለስ ምን ማድረግ አለብን? የሚሉና እንዲሁም ሁሉም የታችኞቹ ካድሬዎቻችን ህዝቡን ለኢህአዴግ እንዲመርጥ አበርትተው መስራት አለባቸው በማለት ጥብቅ መምሪያ እንዳወረዱላቸው ታውቋል። እንደ ምንጮቻችን መረጃ መሰረት ተሰብሳቢዎቹ በበኩላቸው ህዝቡን አጋጥመው ካለው ከባድ የኑሮ ችግር ሳይፈታለት ስለ ምርጫ አስመልክተን ብንናገር አይቀበለንም፣ ስለዚህ ራሱ መንግስት የህዝቡን የኑሮ ችግር መፍታት አለበት ሲሉ ያቀረቡትን ሀሳብ የኢህአዴግ ከፍተኛ አመራሮች ግን ሀሳቡን ስላልተቀበሉት ሳይስማሙ ከስብሰባው እንደተበተኑ መረጃው ጨምረው አስረድተዋል። የተከበራችሁና የተወደዳችሁ ተመልካቾቻችን ለዛሬ የነበረን የሳምንት አበይት ዜናዎች እዚህ ላይ ፈጽመናል። ሰላም፣ ደህና ሁኑ።